ሰላም። እውነት ለመናገር አንድ 4 ቀን ጥሩ አይደለሁም፣ ጥሩ አይደለሁም። ለዛም ነው ከቲክቶክ የጠፋሁት። በተለይ የሃይማኖት ጉዳይ ከሆነ ቆም ብለህ ማሰብ የምችልበት ሰዓት መውሰድ መቻል አለብህ። 4 ቀን ስከታተላቸውና ሳያቸው የነበሩት ነገሮች እጅግ ያማሉ። በቤተ ክርስቲያኒቷ ላይ ምን መሰራት እንዳለበት፣ ማን ምን ላይ ነው የቆምኩት የሚለውን ነገር ራሱን መገምገም እንዳለበት፣ ማስተዋል እንዳለብን፣ እያንዳንዳችን ወደ ሰው ድንጋይ ከመወርወራችን በፊት ራሳችን ምን ላይ ነው ያለውን የሚለውን ነገር ማየትና መመልከት እንዳለብን እኔ በግሌ ለራሴ ተምሬያለሁ፣ በጣም ተምሬያለሁ። ክርስቶስ ሲናገር ከእናንተ መካከል ኃጢአት የሌለበት ድንጋይ ይወርውርባት ይውገራት ብሏል። ሁላችንም ተጨማልቀናል። ጭራሽ አንዱ ሲናገር የሰማሁት ዛሬ በቤተ ክርስቲያን አገልጋይ የሆነ ሰው 30% አባቶቻችን እኔ ባፌም አልለግመውም በኃጢአት ውስጥ ያሉ ናቸው ብሎ የተናገረውን ንግግር በድፍረት ሰምቻለሁ። የወንድማችን ኢንጂነር በሉት መጋቢ በሉት የእሱን ተመልክቻለሁ። የእህቶቻችንን ተመልክቻለሁ። ነጠላ ለብሰው እዚህ social media ላይ ሲሳደቡ የሚውሉትን ተመልክቻለሁ። እያንዳንዳችን በኃጢአት ውስጥ ነው ያለነው። So አሁን የምናገረው ነገር አንድ ነገር ብቻ ነው መናገር የምፈልገው። የቤተ ክርስቲያን አገልጋይ ሆናችሁ የዚህ ልጅ ድምፅ አደባባይ አወጥታችሁ ይሄንን ለህዝብ የህዝብ ጆሮ የሚሰቀጥጥ፣ የአንድ ቤተ ክርስቲያን ልጅ ሆናችሁ የህዝብ ጆሮ የህዝብ አእምሮ የሚሰቀጥጥ ንግግር አደባባይ ላይ የሰው ኃጢአት አውጥታችሁ በዛ ደረጃ ያንን በማድረጋችሁ እኔ ራሳችሁን ብታዩት፣ እኔ ብሆን ይሄ እኔ ቲክቶክ ነው። እኔ ብሆን እንደ አንድ የቤተ ክርስቲያን እንደ አንድ ክርስቲያን ወንድሜ ብዬ አጎንብሼ ሄጄ ለንስሐ አባቶች ወይም ደግሞ ለካህን ለቄስ ወይም ደግሞ ለሚመለከተው ሄጄ እንደዚህ ላለሁ እንጂ አደባባይ ላይ አውጥቼ እንደዚህ የሰውን ኃጢአት አልዘራም። የሐሳብ ልዩነት፣ የአመለካከት ልዩነት ወይም ደግሞ የፖለቲካ ልዩነት ካለኝ ያንን ልዩነቴን እውቀት ከሌለው በእውቀት ደረጃ ያንን እሞግታለሁ። በዚህ ደረጃ ትላልቅ የምንላቸው ስም የተሰጣቸው ወንድሞቻችን ወይም ደግሞ ቅናን ካህናት ሲወርዱና ሲዋረዱ ለራሴ ነው የምፈራው፣ ለራሴ ነው የምፈራው። ቤተ ክርስቲያኒቷም የምትለው አስተምሩ፣ ተማሩ፣ ይቅር በሉ፣ ተማማሩ። አንድ ሰው ወደ ሲኦል ከሚገባ ያ ሲኦል ከሲኦል የሚመጣበትና የሚወጣበትን መንገድ ነው። አንዲት ልጅ ደውሎ ሲያወራት ወይም ደግሞ record ያደረገችው ነገር አለ። እውነት ለእሷስ ይጠቅማታል? እውነት ይሄስ ትክክል ነው? የማትፈልግ ከሆነ አልፈልግህም፣ ባጭሩ ዞር በልልኝ፣ ካጠገቤ ዞር በል፣ እንደዚህ እንደዚህ አውቃለሁ ብላ ያንን ማድረግ ነው። ወንድሞቹ ነን እንዲለወጥ እንፈልጋለን ብለው አደባባይ ይዘው የወጡትም ልጆች ይህ ነገር አደባባይ ላይ ይዘው የወጡበትን tone አልወደድኩትም። ሁሉም social media follower ለማብዛት ነው። አይጠቅምም፣ አይጠቅምም፣ አይጠቅምም። ብትችሉ ስለዛ እኔ አሁን ስለዚህ ልጅ እኔ እጸልያለሁ፣ አለቅሳለሁ። ስለዚህ ልጅ አምላኬ ሆይ ይሄን ልጅ ከገባበት አውጣው። አሁን ድምፁን ሰማ ነበረ social media ላይ ንስሐ አባቴ ጋር ነው ያለሁት ብሎ ኃጢአትን ጨርሷል። ስለ እሱ ኃጢአት ስንዘረዝር የነበርን ሰዎች ግን እጅግ አዝናለሁ። እኔ ወንድሜ ሆይ ወንድማዊ ምክር ነው። እግዚአብሔርን እኔ ከልቤ ነው የምነግርህ። ወደ ቀደመችቱ እግዚአብሔር በክብር አደባባይ ላይ ቦዴ መድኃኔ ዓለም ቆመህ ወደ ተሞሸርክባት ወደ ዋናዋ ባለቤት ተመለስ። ሁላችንም የየራሳችን ችግር አለብን። ሁላችን የየራሳንበት የመጣንበት ጎዳና አለ። ተመለስ፣ ተመለስ። እኔ ወንድማዊ ምክር ነው። ወንድማዊ ምክር፣ ወንድማዊ ምክር። እንደ ኃጢአትን አደባባይ ላይ መዘርዘር አልፈልግም። የማንንም ኃጢአት መዘርዘር አልፈልግም። የፖለቲካ ልዩነት ካለኝ የፖለቲካ ልዩነቴን አስቀምጣለሁ። በሃይማኖት ውስጥ አንድ አባት ሲናገሩ ሰምቻቸዋለሁ። አንድ አባት ይሄንን በቤተ ክርስቲያን እንዲንፈተዋለን ያሉ የቤተ ክርስቲያን አገልጋዮች ነን ብላችሁ ግን ያንን ድምፅ አደባባይ ላይ አወጥታችሁ ያሰራጫችሁ ሰዎች ግን እግዚአብሔርን እግዚአብሔርን ራሳችሁን ተመልከቱ። ማንም ማንም ኃጢአት የሌለበት ማንም ጻድቅ ያለ ቢኖር ወደ እችን ልጅ ይውገራት እንደተባለው ሁላችንም በዛ ጎዳናው ነው እየሄድን ያለ ነው። እግዚአብሔር ይቅር ይበለን። ይሄ ኢንጂነር መጋቢ አለማየሁ ነው የሚባለውን ይሄን አስታርቃለሁ ብሎ የገባበትን ሀቢባ ቤት የተደረገውን እዚህ ደግሞ በየቦታው እየከፈቱ የሚያወሩትን እህቶቼን ወንድሞቼን ግን የምናገረውና የማስተላልፈው ነገር ሁላችንም በኃጢአት ውስጥ ነው ያለነው። የፖለቲካ ልዩነታችንን ልንፋጭ እንችላለን። በቤተ ክርስቲያኒቷ ላይና ቤተ ክርስቲያን ላይ እየተደረገ ያለውን ነገር ግን፣ ቤተ ክርስቲያን ላይ የሆነ ያለውን ነገር አደባባይ አውጥቼ አስጥቼ እንደዚህ እጓዛለሁ፣ እንደዚህ አደርጋለሁ የሚለው ነገር ካለ የሃይማኖቱን መስመር ስተናል ማለት ነው። የሃይማኖት መስመር እሱ አይደለም። ስለ እኔ ነፍስ ያገባችኋል። እኔ ወደዛ ወደ እግዚአብሔር ቤት እንድመለስ እንጂ እኔ ደንብሬ ገደል እንድገባ የሚያደርግ ካለ ያ የሃይማኖቱ ትምህርት አልገባውም። ስለዚህ አባቶቻችን ብዙ የቤት ስራ ይጠብቃችኋል። ካህናት፣ ምዕመናን ማስተማር፣ ተማሪዎች መማር ይጠብቅብናል። ሰው ብዙ መከራ ውስጥ ያለን ሰዎች ነን። ህዝባችን ችግር ውስጥ ነው። ቤተ ክርስቲያናችን ችግር ውስጥ ነው ያለችው። ከአቡነ ሳዊሮስ እስከ መጋቢ አለማየሁ የምትሉት አሁን እዚህ ይሄ ሁሉ ውጥንቅጥ የመጣብን የሁለት ሴት ባልና ሚስት የቁርባን ጋብቻ መፋታት ብዙ ብዙ ነገር ማንሳት ይቻላልና እባካችሁ እባካችሁ ስለነዚህ አይነት ነፍሶች ሁላችንም እንጸልይ። የእውቀትና የፖለቲካ ልዩነታችን ተነጋግረን መፍታት እንችላለን። ያ ሳይሆን ግን በአደባባይ ላይ የምንዛለፍ ከሆነ ትክክል ነው ብዬ አላምንም። እግዚአብሔር ለሁላችንም ልቦና ይስጠኝ። እኔ በበኩሌ ለዚች ነፍስና እንደዚህ አይነት ላሉ ነፍሶች እጸልያለሁ። ራሴንም በጣም በጣም በግምግሜ የማይበትን እድል ፈጥሮልኛል። እግዚአብሔር ሁላችንም በያለንበት ይጠብቅ። ስለወደቁ ሰዎች እንጸልይ እንጂ የወደቁ ሰዎች ላይ ድንጋይ መወርወር ተገቢ ነው ብዬ አላስብም። እግዚአብሔር ሁላችንም በቀናው መንገድ ይምራን። አመሰግናለሁ።